አሸባሪው ህወሓት እስካሁን ሲፈጽማቸው የነበሩ ወንጀሎችን ለዓለም አቀፉ ማህበረሰብ በማጋለጥ ረገድ የትዊተር ማህበራዊ ትስስር ገጽ አዎንታዊ ሚና ተጫውቷል። በተለይ አሸባሪ ቡድኑ በወረራቸው የአማራና አፋር ክልሎች የፈጸማቸውን የጅምላ ጭፍጨፋ ወንጀሎች ዓለም እንዲያውቀው በማድረግ ረገድ ኢትዮጵያውያንና ትውልደ ኢትዮጵያውያን በትዊተር የማህበራዊ ትስስር ገጽ የሚያኮራ ተግባርም ፈጽመዋል። ይሁንና የአሸባሪ ህወሓት ሞግዚት ነን የሚሉ አንዳንድ የምዕራባውያን ሀገራት በግልጽ ክብሯና ነጻነቷን አስጠብቃ የቆየችን ሀገር በተለያየ መልኩ ጫና በማድረግ ፍላጎታቸውን ለማሳካት እየሞከሩ ይገኛል። በቅርቡ እንኳን ለሀቅ የቆሙ፣ ለኢትዮጵያ የሚሟገቱ የተባበሩት መንግስታት ከፍተኛ የስራ ኃላፊዎችን በማገድ ከቀረጥ ነጻ የንግድ ዕድል አጎዋ አባልነት ኢትዮጵያ እንድትታገድ ያለ እረፍት እየሰሩ ያሉት ምዕራባውያንና ግዙፍ ኩባንያዎቻቸው፣ ከሰሞኑ ደግሞ የትዊተር ኩባንያ በትዊተር ማህበራዊ ትስስር ገጽ በተደራጀ መልኩ የኢትዮጵያውያን ሀሳቦች እንዳይስተናገዱ የትዊተር ትሬንዶች እንዲቆሙ አድርጓል። ከዚህም በተጨማሪ በትዊተር ማህበራዊ ትስስር ገጽ ተጽዕኖ ፈጣሪ የሚባሉ ኢትዮጵያውያን ግለሰቦችንም የትዊተር አድራሻ እንዲዘጋም እያደረገ ነው። ይህም ተግባር በዋናነት የአሸባሪ ህወሓት ወንጀል እንዳይነገር ብሎም ገመናው እንዳይወጣ የህዝብን ድምፅ ለማፈን ያለመ መሆኑ ግልጽ ነው። ከጊዜ ወደ ጊዜ ኢትዮጵያን በተለያየ መልኩ ጫና ላይ ለመጣል እየባዘኑ ያሉት ምዕራባውያንና ግዙፍ ዓለም አቀፍ ኩባንያዎቻቸው አሁንም የኢትዮጵያውያንን ድምፅ በማፈን የሚለወጥ ነገር እንደሌለ ህዝቡ ወደ አደባባይ በነቂስ በመውጣት ምላሽ እየሰጠም ይገኛል። በሌላ በኩል ከኢትዮጵያ ጎን የቆሙ ሌሎች አፍሪካውያን ወንድም ህዝቦችም በትዊተር ማህበራዊ ትስስር ገጻቸው ኢትዮጵያን የምንደግፍበት ጊዜው አሁን ነው፣ ምክንያቱም ኢትዮጵያ የአፍሪካ የነጻነት ተምሳሌት ሀገር በመሆኗ እያሉ ይገኛሉ። በዋናነት ምዕራባውያን የነጻነት ተምሳሌቷን ሀገር ለማዳከም የፈለጉት ተላላኪ መንግስት ያላት ኢትዮጵያን መፍጠር ከተቻለ ያንን በሌሎች አፍሪካውያን ላይ መድገም ቀላል እንደሆነም ስለተገነዘቡ እንደሆነ ገልጸዋል። አሸባሪው ህወሓት የተዳከመና ሊጠፋ እንደሆነ ሲገነዘቡ በቻሉት አግባብ ሁሉ ኢትዮጵያን ለማዋከብ እየተውተረተሩ የሚገኙት ምዕራባውያን አሁንም ሊመከቱ የሚችሉት በተባበረ የህዝብ ክንድ በመሆኑ ሁሉም ኢትዮጵያዊ ለሀገሩ ክብርና ሉዓላዊነት በሚችለው ሁሉ ተጋድሎ ሊያደርግም ይገባል።